በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ውድና የተከበራችሁ የልዑል እግዚአብሔር ቤተሰቦች እንደምናላችሁ፣ እነሆ እንኳን ለሊቀ ሰማዕት ለቅዱስ ጊዮርጊስና እንዲሁም በዓመቱና በወርሁ ታስቦ ለሚውለው ዓመታዊና ወርሃዊ በዕለቱ ታስቦ ይቅርታ በዕለቱ ታስቦ ለሚውለው ዓመታዊና ወርሃዊ ቅዱሳን ክብረ በዓል በሰላም አደረሰን አደረሳችሁ። እነሆ አቡነ ሽኖዳ ሳልሳዊ እስከ ማዕዘኑ ሶስተኛ ህትምን ይዤላችሁ ቀርቤያለሁ። ምዕራፍ 2 ላይ ደርሰናል። ምዕራፍ 2 እንዳልወድቅም እንዳልጥልም ወዮልኝ ይላል ርዕሱ። ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ለእርሱ ይሁንና ሌሎችንም ስለማሰናከያና ሲናገር ወዮ ለዓለም ስለ ማሰናከያ ማሰናከያ ሳይመጣ አይቀርምና፣ ነገር ግን በእርሱ ጠንቅ ማሰናከያ ስለሚመጣበት ለዚያ ሰው ወዮለት። ማቴዎስ ወንጌል ምዕራፍ 18 ከቁጥር 7። በእኔም ከሚያምኑ በእነዚህ ከተናንሾቹ አንዱ ከሚያሰናክል ሁሉ የወፍጮ ድንጋይ በአንገቱ ታስሮ ወደ ጥልቅ ባህር መስጠም ይሻለው ነበረ። የማቴዎስ ወንጌል ምዕራፍ 18 ከቁጥር 6። ማሰናከል ከሚያስቀጣው ቅጣት አንጻር ይህን ያህል ከባድ ከሆነ ትርጉሙ ምንድን ነው? መሰናክልም የሚያሰናክለውን እንደሚያውቅ ያደርገዋል። መሰናክል ሌላውን ለመጣበት ሁሉ ተብሎ ሲያውቅም በድፍረት የሚያደርግ ሊሆን ይችላል። የዚህ አይነቱ መሰናክል ሳያውቁ በስህተት ከሚያደርጉ መሰናክላት በላይ ቅጣቱ ከባድ ነው። በውስጥ ታሪክ ውስጥ የመጀመሪያ ማሰናከል የታወቀው በዲያብሎስ በኩል ነው። ዲያብሎስ መጀመሪያም ወላጆቻችንን አዳምና ሔዋንን እንዲያውቁ አደረገ። ቀድሞ ግን ክፋትን የማያውቁ ነበሩና በማታለልና በማስጎምጀት ከጸጋ ማማ ሊጥላቸው አሰበ። በዚያም በደል ምክንያት ሞት ወደ ዓለም ገባ። የሰው ተፈጥሮም ከእግዚአብሔር ጥንት ፍቃዱ አደነቀ። መሰናክል በተለየ መንገዱ ይመጣል። አንዱ ልዩ ኃጢአት እንደሚያውቁት በማድረግ ኃጢአትን በማመቻቸትም ኃጢአትን እንዲቀምሱት በማድረግ ወይንም ኃጢአት በውሸት ደለላ በማስተዋወቅ ወይንም ኃጢአትን መልካም አድርጎ በማቅረብ የኃጢአትን ጥቅምና ምንዳ አጉልቶ በማሳየት መሰናክልን ስራውን ይሰራል። እባብ ዲያብሎስን ሔዋንንና አዳምን እንዴት እንዳሰናከላቸው ልብ በሉ። እባብም ለሴቲቱ አላት፣ ሞትን አትሞቱም፣ ለእርሷም በበላችሁ ቀን ዓይናችሁ እንዲከፈት እንደ እግዚአብሔር መልካምና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ። ሴቲቱም ዛፍ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅም ለጥበብ መልካም እንደሆነ አየች። ከፍሬዋም ወሰደችና በላች፣ ለባሏም ደግሞ ሰጠችው፣ እርሱም ከእርሷ ጋር በላ። ዘፍጥረት 3 ከቁጥር 1 ከቁጥር 4 እስከ 6። ኃጢአትን እውቀት የኃጢአት እውቀት ይህ ማለት አንድ ሰው በመንፈሳዊ ሕይወቱ የሚጎዱትን ነገሮች አወቀ ማለት ነው። ስለዚህ ሀሳቡን የሚያረክሰውን እውቀት ወደ አእምሮ ይገባል። ይህ እውቀት ለውስጥም ምኞትም ቀስቅሶ ኃጢአትን እንድናውቅ ያስቸኩለናል። ምናልባት ጠቢበ ሰለሞን በጥበቡ መብዛት ትካዜ ይበዛልና እውቀትንም የሚጨምር ሐዘንን ይጨምራል ሲልም በልቦናው ውስጥ ይህንን ተረድቶ ሊሆን ይችላል። ሚልኪያስ ምዕራፍ 1 ከቁጥር 18። ሔዋን ተታላ በተቀበለችው እውቀት ወደቀች። ዓይናችሁም ይከፈታል እንደ እግዚአብሔር ትሆናላችሁ በማለት ዲያብሎስ ዋሽቷቸዋል። እነዚህ የሽንገላ ቃላት የሔዋንን እይታ፣ ሀሳብና ስሜቷን ለመቀየር ጉልበታም ነበሩ። ሴቲቱም ዛፍ ለመብላት ያማረ እንደሆነ ለዓይኗም እንደሚያስጎመጅ የጥበብ መልካም እንደሆነ አየች። ከፍሬዋም ወሰደች በላችም፣ ልቧም ደግሞ ለባሏም ደግሞ ሰጠችው። ዘፍጥረት 3:6። ስለዚህ ሸንጋይ የሆኑ መረጃዎች ሌላም ለኃጢአቴ ለሚያበረታታ ከሆነ ተሰናክለውም አሰናክለውም እንላለን። ተሰናከሉም አሰናከላቸውም እንላለን። ለምሳሌ አንድ ሰው ለጓደኛው ስለሌላው ሰው በውሸት የተመረዘ መረጃ ሲሰጠው ሲያማለትም ወይንም ከንጹሕ ሕሊናው የሚያበላሽለት ሀሳቦች እምነቱንም የሚያናውጥ ጥረታቸውንም የሚያቀርብ ከሆነ እያሰናከለው ነው ማለት ነው። ተሰናካዩ ከእንደዚህ አይነቱ ሰው ጋር ከቆየ በኋላ ምን ነው ይህ ሰው ባላገኘሁት፣ ምን ነው የሚናገረውንም ባልሰጡት ይላል። ሆኖም ግን አእምሮው ላይና ሕሊናው ላይ ተመርዟል። ስለታማለት ሰው መልካም ነገር አይሰማውም። ሌላም ደግሞ ክፉ አካባቢና ወደ ልብ የሚገቡ ክፉ አስተሳሰብ ነው። ስለዚህ ጉዳይ ሐዋርያው ክፉ ባልንጀራነትን መልካምን አመል ያጠፋል አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 33 ብሏልና። ስለዚህ በአንድ በኩልም ያሰናክለውን በሌላ በኩል ደግሞ መጥፎ ምሳሌ ይሆንበታል። ለምሳሌ ትምህርት ቤት መቅረት ወይንም ፈተና መኮረጅ፣ ከሌሎች መማር፣ ኬዝ እንዴት እንደሚወልቅ መማር፣ በድብድብ ጸብ ውስጥም ለመሳተፍ መገፋፋት፣ የአጀንዳ እጽ ሱስም ወይንም ቁማርን ከጓደኛ መማር፣ እነዚህ ሁሉ የማሰናከያ አይነቶች ናቸው። መዝሙረኛው ስለዚህ ጉዳይ ሲቀኝ ምስጉን ነው፣ በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞችም መንበር ያልተቀመጠ ብሏል። መዝሙረ ዳዊት 1 ቁጥር 1። የማሰናከያ አለትህን የተሳሳተ ሀሳብ ሳይታወቅም ያስተዋወቀ ሰው ነው። የማሰናከያ አለትህን የተሳሳተ ሀሳቡን ሳይታወቀውም ያስተዋወቀ ሰው ነው። የተሳሳተ ሀሳቦች ካስተዋወቀ በኋላ ክፉ ሀሳብን ሳይተች ወይንም ያንን ሀሳቡን የማያረክሰው መፍትሄ ሳይሰጥህ የሚቀርብበት ጊዜ እያሰናከለህ ነው ማለት ነው። ምናልባት ስለተናገረው ነገር ከተቸኘው ደግሞ ሀሳቡ የኔ አመለካከት ነው አላልኩም፣ እንዲያውንም ለመረጃ ያህል ነው የነገርኩ ይልህ ይሆናል። ይቅርታ። እነዚህ አይነት ሰዎች ተከታዮቹ ደቀ መዛሙርትና አድናቂዎቹ ሊኖሯቸው ይችላል። ነገር ግን እነዚህ ጭፍሮችም ክፉ ሀሳባቸው ደጋግመው በመናገር ተጨማሪ እንቅፋት ሊሆኑ ይችላሉ። በእንደዚህ አይነት ሰው መራቅ መግፋት ሳይሆን ንጽህና ነው። እንዲህ አይነቱ ሰዎች መሸሽ የጥፋት መንስኤዎች ማስወገድ፣ የጥፋትን እውቀት መሸሽ ነው። ማሰናከያ የሚፈጥሩ ሰው ተሰናካዩ ከዚህ በፊት የነበረውን ቅንነትና ንጽህና እንዲያወጣ ያደርጋል። ዲያብሎስ ለሔዋን ዓይንሽ ይከፈታል ብሎ ሲነግራት እንዳወቀች ያሰበላት የሚናገር ይመስላል። ዳሩ ግን ዓይኖቿ የተከፈቱትን ኃጢአትን ስለማወቅ ነበረ። ለኃጢአት ማመቻቸት። ሌሎች ለኃጢአት ማመቻቸትም ሌላ አይነት መሰናክል ነው። አንድ ሰው አንድ ኃጢአት ለረጅም ጊዜ ሊያውቅ ይችላል። ነገር ግን ኃጢአት በግብር እስካልፈጸመ ድረስ በአመፅ በሩ ተዘግቷል። አንድ ቀን ግን ኃጢአት ለመቅመስ ሁኔታዎችን የሚያመቻች ሰው ይገኛል። ለምሳሌ ያ ሰው ኃጢአትን የሚፈጽምበት ቦታ ወይንም መንገድ ያሳየዋል። ከዚያም ይሰናከላል። ፍርሃቱ ተወግዶ ኃጢአት ለመማለድም ይጀምራል። ንጉሥ አክዓብ የኢይዝራኤላውያን የናቡቴን ወይን ቦታ እንዲወስድ የረዳችው ኤልዛቤል ለኃጢአት እያመቻቸች ነበር። በአንደኛ ነገሥት 21 ላይ አባቱ ዳዊትም እንደሚዋጋ በአቤሴሎም ምክርም የሰውን አኪጦፌል ይህንን ነው ያደረገው። ሁለተኛ ሳሙኤል ምዕራፍ 17። ለኃጢአት የተመቻች ሁኔታ ከኃጢአት እውቀት የበለጠ አደገኛ ነው። ከኃጢአት ጣዕም ማርከስ ይልቅም የኃጢአት ጣዕምን ብርቱ ነው። ኃጢአት መቅመስ የመጀመሪያ ሲጋራ፣ የመጀመሪያ የሄሮንን፣ የመጀመሪያ የቁማር ግብዣ ወዘተ የመሰናከያዎች በሮች ናቸው። አሰናካይ ንጹሐን ሰው ኃጢአት የማቅመስ የወጣትነትን ኃጢአት ስለ እንዲለማመድ በር ይከፍትለታል። ለኃጢአት ሌላ ስም መስጠት፣ ለኃጢአት በጎ ስም ወይንም ሌላ የተቀባይነት ያለው ስም መስጠት ማሰናከል ነው። ለምሳሌ መናፍቃን የኑፋቄን ትምህርቶች ሲያሰራጩ ትክክለኛ የኃጢአት ጽንፈ ሀሳቡን እንደሆነ አድርጎ ያቀርብለታል። ጓደኛውም ቁማር የሚያስተምር ሰው እንደ መዝናኛ አድርጎ ያስተዋውቃል። ወዳጅ ግብር እንደሚሰውርም የሚረዳ ሰው ግብር ግማሹን ሁልጊዜ አጋርነው እንደሚሸምቱ ይናገራል። በዚህ ለኃጢአት የተሻለ ስምና አሞካሽተው በመስጠት ያሰናክላሉ። የሰይጣን ብልሃቱ በቅርብም ሰዎች በምናምናቸው በምንወዳቸው ሰዎች በኩል ይሰናከላሉ እንጂ በግልጽ አለመስራቱ ነው። መሰናክል ግድ ሳይመጣ አይቀርም። ነገር ግን መሰናክሉን ለሚያመጣው ወዮለት። የሉቃስ ወንጌል ምዕራፍ 17 ከቁጥር 1። ምዕራፍ 3 መቼ አርፋለሁ? ምዕራፍ 3 መቼ አርፋለሁ? እረፍት በቅዱሳን መጽሐፍ መጀመሪያ ላይ በፍጥረታት ታሪክ ውስጥም ተጽፏል ተቀርጿልም። እግዚአብሔር ሰባተኛውን ቀን ባረከው ቀደሰውም፣ እግዚአብሔር ሊያደርገውም ከፈጠረው ስራ ሁሉ በእርሱ አርፏልና። ዘፍጥረት ምዕራፍ 2 ከቁጥር 3 ተብሏል። ከዚያም በኋላ እረፍት ማለት ስራን ከጨረሱ ወይንም ከቋጩ በኋላ የሚደረግ እፎይታ ነው። ባለ ስራ ስራውን ወይንም ተግባሩን ሲያጠናቅቅ እፎይታ እረፍትም ይሰማዋል። እግዚአብሔር መጀመሪያ እንደ ፈጣሪ በሰባተኛይቱ ቀን ስራው አረፈ። እንደገና የማዳኑን ስራ ካጠናቀቀ ሰዎች ከኃጢአት ከሞት ከተቤዠ በኋላ በትንሣኤ እሁድ አርፏል። ሌላው የእረፍት አይነት ከዓለም የምናርፍበት ዘላለማዊ እረፍት ነው። በዚህ ለዘላለም የሚቆዩ እረፍት ድካም፣ ሕመም ወይንም ስቃይ አይኖርም። በዚያችም አዲስ ዓለም ሁሉም የጭንቀት ትንሣኤ መኖርም ያቆምለታል። ከዘላለማዊ እረፍት በፊትም ያለ ሌላ እረፍት ሰዎች ከሞት በኋላ የሚያርፉበት ነው። ሰው ከሞት በኋላ ከዚህ ዓለም መከራ፣ ከጭንቀትና ከአካሉ ሸክም እንዲሁም በዙሪያ ካሉ እረፍት ክፋት ያርፋሉ። መጽሐፍ ቅዱስ ከድካማቸው ያርፉ ዘንድ ስራቸውን ይከተላቸዋል ይላል። ራእይ ምዕራፍ 14 ከቁጥር 13። ለዛ ነው አንድ ሰው ከአጸዳ ስጋ በተለየ ጊዜ አረፈ የምንለው። በምድር ላይ እየተመላለስን ሳለን የምናርፍባቸው ሌሎች የእረፍት አይነቶች አሉ። ስጋዊ እረፍት፣ የአእምሮ እረፍት፣ የነፍስ እረፍት፣ የልብ እረፍት እና የስሜት እንዲሁም የህሊና እረፍት ይባላሉ። እንደዚህ የስነ ልቦና እረፍትም እነ መንፈሳዊ እረፍት አሉ። ይህ ሁሉ በዝርዝር እንድንናገረው አስቀድሞ ግን እውቀ ሰውነትን አካል እረፍት እንጀምራለን። የሰውነት እረፍት እግዚአብሔር ራሱ የሰውነት አካሎችን እረፍት እንዲያገኙ ፈቅዷል። ስጋን የፈጠረ እርሱ ነውና እረፍትን እንደሚያስፈልገን ተፈጥሯዊ ነው ያውቃል። ስለዚህ ከስምንቱ ሰባተኛው ቀን የእረፍት ቀን አድርጎ ሰጠ። ስለ ሰንበት ሰንበት ስለ ሰው የተፈጠረች እንጂ ሰው ስለ ሰንበት አልተፈጠረም ብሏል። ማርቆስ ምዕራፍ 2 ከቁጥር 27። ስለ ቅዱሳን የእግዚአብሔር በዓላት በዓለም ምንም ስራ አትሰሩም ዘሌዋውያን ምዕራፍ 23 ከቁጥር 3 እና 7 ብሏል። ስለዚህም ሰውነታችንን ማሳረፍ ኃጢአትን ሳይሆን መለኮታዊ ትእዛዝ ነው። ስጋ እረፍት መስጠት አለብን። ማንም ሰው ሰውነቱን አቅድሞ በላይ እንደሚያደክም ወይንም ከሚያስፈልገው በላይ እረፍት እንዳልሰጠው ይህን ወደ ስንፍና ወይንም ዝግተኝነት እንዳይወስደው መጠንቀቅ አለበት። ለአንዲት ከተማ ከሚነገርና የሚኖር አንድ የሕክምና ፕሮፌሰር ስለ ስጋ እረፍት የመከረውን አስታውሳለሁ። ከትጉ ስራን ልከለክለህ አልችልም፣ የአንተ ኃላፊነት ይህ የሚጠብቅ ነውና፣ ነገር ግን ከመጠንም በላይ ስራ እንዳልሰራ እልክልሃለሁ። ከመጠን በላይ ስራ ሲል ሰው ከደከመ በኋላ የሚሰራውን መቆም ያለበት ስራ ማለት ነው። በተጨማሪም በደስታ በተነሳህነት የምትሰራው ስራ ልብህን አይጎዳውም። ነገር ግን ስትበሳጭና ስትጨነቅ የምትሰራው ስራ ስጋህን ክፉኛ ያደክማል አለኝ። በስራዬም ደስተኛ መሆን በቶሎ ድካም እንዳይሰማኝ ያደርጋል። በስነ ልቦና ወይንም በአእምሮ እረፍትና በአካላዊ እረፍት መካከል ግንኙነት አለ። ያልተጨነቀ መንፈስ የሰውነት ሸክም ሊሸከም ይችላል። ነገር ግን መንፈስ ሊታወክ ሰውነትም ድካም ይሰማዋል። አንዳንድ የሳይንስ ሊቃውንት እንደሚሉትም ሰውነታችን ለተገቢው ስራ ምቹ ይሆን ዘንድም ያለ እረፍት ለረጅም ጊዜ እንዲሰሩ ማድረግ የለብንም። ለረጅም ሰዓታት መስራት ግን የሚሆንበት ጊዜ በየመሃሉ ለጥቂት ደቂቃዎች እንኳን ሰውነታችን የተወሰነ እረፍት ይሻል። በስራ መሀልም የሚሰጥ የሻይና የምሳ እረፍት ለዚህ ዓላማ የተወሰነ ነው። ሰውነታችን እንደሚያገግም እረፍት እንደሚሰማው እንደ የታመመ ሰው ብዙም ጊዜ ሙሉ እረፍትም ያስፈልገዋል። ብዙ ካወራ ወይንም ካዳመጠ ይደክመዋል። ለማንኛውም ድምፅም ለእንቅስቃሴ ወይንም ሀሳብ ያደክማል። በዚህ ምክንያት ሆስፒታሎች የጎበኙት ሰዓታት ይገድቡልናል። በረዥምም ጉብኝትም ወይም ማለቂያ በሌለው ንግግር የታተመ ሰው እንደምታጽናና አታስብ። የሰውነት እረፍት ከስንፍና ይለያል። ስንፍና ማለት አንድ ሰው በመስራት አቅም እያለ መስራትን ሳይፈልግ ሲቀር ነው። ስንፍና ኃላፊነት አለመምጣት የመሳሰሉ ብዙ መዘዞች አሉት። ስንፍና እንደ ክብደትም መጨመርና ቀርፋፋን ያለ አካላዊ መግለጫዎች አሉት። እነዚህም ሰውነታችን የተፈጥሯዊ ጥንካሬንም እንዲያመጣ ያደርጋል። እርጥበታም የአየር ጠቢብ ወደ ስንፍና እንደሚያመራ የታወቀ ሲሆን፣ ቀዝቃዛ የአየር ሁኔታ ግን ንቁ፣ ቀልጣፋ እንቅስቃሴ ለማድረግ ይረዳል። እንቅስቃሴ በሰው አካል ውስጥም ሙቀት ይፈጥራል። ስለዚህ ቀሪ ሕይወታችንን ቤት ውስጥ ወይንም በመጦሪያ ማዕከል ውስጥም የሚያሳልፍ ጡረተኞች ቀርፋፋ ይሆናሉ። በአንዲት ጡረታ ቢወጡትም በስራ ላይ የሚቆዩ ሰዎች በአካል ብርቱ ይሆናሉ። ልክ እንደነዚህ ሁሉ በቤት ውስጥ ስራ ንቁ የሆነ የሚሰራ ሴቶች ተቀምጠው ምንም ነገር ሳያደርጉ ከሚውሉ ይልቅ የተሻለ የሰውነት አቋም ጤና ይኖራቸዋል። በአካል እረፍት ስንፍና ፍጹም እረፍት ማለት አይደለም። ሰውነታችን በጥልቀት ሲሆን ይችላል፣ ነገር ግን ልባችን ስራውን በመደበኞችም ይሰራል። እንዲህም በእንቅልፍም እና በእረፍት ጊዜ ሌሎች የሰውነት ስራዎችንም የመተንፈሻ አካላት፣ አንጎል እና ሌሎችም ንዑስ ስርዓቶች ሁሉ አይቋረጡም። በልብ ወይንም በአንጎል ላይ ችግር የሚያመጡ የስራ ድካም እንጂ ስራ አይደሉም። ስለዚህ እረፍት ማለት ሙሉ በሙሉ ከስራ መቆጠብ ማለት አይደለም። አንዳንድ ጊዜ የስራን አይነት መቀየር ማለት ሊሆን ይችላል። ለእነዚህም ነገር እረፍት የፈረንሳይኛ መዝናኛ የሚሆን ስያሜ አለው። ትርጉሙ አእምሯዊ አንድነት ሀሳብ ከሌላ ሀሳብ በኋላ አከታትለው ለሚፈትኑ ያለ እንደገና መፍጠር ማለት ነው። በአንድ ሀሳብ ላይ ብቻ ለረጅም ጊዜ ያህል ማተኮር አእምሮን ያደክማል። ከዚህ አንድ ሰው ትኩረትን ለመሰብሰብ ሲሳነው ወደ ሌላ ሀሳብ መሸጋገር አለበት። የአእምሮ ሁልጊዜ ያስባል። ሆኖም ግን በአንድ ርዕሰ ጉዳይ ላይ ለረጅም ጊዜ በጥልቀት ማሰብ አእምሮ ያደክማል። አንዳንድ ጊዜ እረፍት ከድካም ጋር የሚያያይዝ ነው። ለምሳሌ አንድ ሰው ሰውነቱን በማንቃት ጤናውን ለመጠበቅ የተወሰነ የአካል ብቃት እንቅስቃሴዎች ማድረግ ያስፈልገዋል ሊሆን እያንዳንዱ ሰዎች የተወሰነ መንገድ በእግር መጓዝ ወይንም በመሮጥ ይህንን ማሰናከል ይችላል። አንዳንድ ጊዜ ድካም ለስጋዊ ጥቅም የሚበጅ ሊሆን ይችላል። ይህ አንድ ለስጋ ጥበብ የሚሆን ድካም በታቀደ አካላዊ እንቅስቃሴ ምክንያት የሚመጣበት ድካም እንጂ ያልተቀደሰው ድካም አይደለም። በራስና በመንፈስ መካከል ያለ ድካም። አንዳንድ ሰዎች በሚታመሙበት ጊዜ በሽታ አደገኛ መሆኑን እያወቁ መጥፎ ስሜት ሊሰማቸው ይችላል። ነገር ግን በእንዲህ አይነት ሁኔታ ውስጥም ያለ ሰዎች ለራሳቸው ለዘላለም ሕይወታቸው ቢያዘጋጁ በዚህ መንፈስ መጽሐፍም ይሆንላቸዋል። ስለዚህ ለሞት የሚያበቃ አደገኛ በሽታ የተያዘ ሰዎች ሰማያዊ ዕጣ ፈንታቸውን ዘላለማዊ ሕይወታቸውን ቸል እንዲሉ ለሚያደርጉ ስለሚመስል ደህና እንደሆኑ አድርገው እንደሚያስቡ መምከርና ማጽናኛ ተገቢ አይደለም። እንዲሁም ኃጢአት የአእምሮ ሰላም ለሚሰማው በማለት በከንቱ ማጽናኛ ማሞገስ ለዘላለማዊ ሕይወት ቸልተኛ ሊሆን ማበረታታት ነው። ይህን ማድረግ በበሽታ ንስሐ ይህም በማድረግ በሽተኛው ንስሐ አይገባም፣ አይጸጸትም። በዚህም ሰማይ ዕጣ ፈንታ የተበላሸ ይሆናል። ከፍ ባለ ቦታ ላይ ያለ ሰው በከንቱ ማሞገስ ሌሎችንም ልጆችንም እየደለሉ ከማበላሸት ጋር ተመሳሳይ ነው። ኃጢአት መገሰጽ ካልተቻለ ቢያንስ አታጽድቁለት። ኃጢአትን መገሰጽ እንኳን ባንችል አናጽድቅለት። የኃጢአተኞች ባህሪ ማጽደቅ የጥፋት ተካፋይ እንዳይሆኑ ነው። ኤልዛቤል ባሏ በአክ ኢዝራኤላውያን ናቡቴን እንደሚጨክኑ የወይን ቦታውን እንዲወስዱ አበረታታቸው። በዚህም አስደሰተችው። እሷ ግን መንፈሳዊ መስፈርትም ጎሏታልና እርሷ የቅጣቷ ተካፋይ ሆናለች። እንዲህም በአስቸጋሪ ሁኔታ ለሚመጣው የሚዋሽም ሰው ለየጊዜው የአእምሮ ሰላም ይሰማዋል። ነገር ግን መንፈሳዊ ላይ ጉዳት እያደረሰበት መሆኑን አያውቁም። እንዲህም አንድ ዓላማን ለማሳካት የሚያጭበረብር ሰው ተመሳሳይ ውጤት ያገኛል። ሕሊናውን የማይመረምርና ራሱን ከኃጢአት የማይገስጽ ሰው አእምሮው ያጽናና፣ ነገር ግን ራሱን ወደ ጥፋት ይመራል። ይባስ ብሎ ማጽናኛ ለማግኘት በማሰብ ራሱን ለማጽደቅ የሚሞክር ሰው ራሱን ይታለላል። እንዲህም ያለ ከንቱ ማጽናኛ ፈጽሞ ሐሰት ነው። ሌላ ከጎጂ የእረፍት አይነቶች መካከል የሚበድለውን በሌላ ድካም የራሱን እረፍት የማያገኝ ሰው ነው። እንዲህም አይነቱ እረፍት የራሱ ወዳድና ለሌሎችም ፍቅር ማጣት ነው። በዚህም ሁኔታ ውስጥም ያለ ሰው መንፈሱን በስህተት እየደለለ ለራሱ ከንቱ መጽናናትን ያከማቻል። የውስጥ ድካም። አንዳንድ ሰዎች ለድካም የሚያበቃም ውስጣዊ ምክንያት የላቸውም። በምትኩ ግን ድካማቸው የሚያመጣ ከውስጣቸው ነው። ከልብ ጭንቀት፣ መዓዛ፣ ጥርጣሬ፣ ፍሬሃ እና አፍራሽን የሚያመጣ ድካም በውስጥም ድካም ይባላል። እንዲህ አይነት ሰዎች ማንኛቸውም ወደ እነሱ የሚመጣ ነገር በቀላሉ ያደክማቸዋል፣ ችግርንም ይፈጥርባቸዋል። የራሳቸው የድካም ምክንያት እነሱ እንጂ ሌሎች አይደለም። ንጹሕ ሕሊና። አንድ ሰው ሕሊናው ወይም መንፈሱንም ለማጽዳት ሲል አካላዊ ድካምን ሊታገስ ይችላል። ለምሳሌ ሰማዕታት ቅዱሳን እምነት ጸንተው እንደሚኖሩ ንጹሕ ሕሊና እንደሚኖራቸው በመሻት በአካላቸው ላይ ብዙ ስቃይን ታገሱ። መጥምቀ መለኮት ቅዱስ ዮሐንስ እውነትን ተናግሮ ንጉሡን ፊት ለፊት በመጋፈጡ ምክንያት በእስር ቤት ውስጥ የተቀበለውን ራሱን እስከ መቆረጥ የደረሰውን ስቃይ በዚህ ጥሩ ምሳሌ ነው። ንጉሡም የወንድሙን ሚስት ትወስድ ዘንድም አልተፈቀደለትም በማለቱም ለሰውነቱ መስክሯል። ለመንፈሳዊ ጥቅም ስጋዊ መከራ ተቀበለ። ማርቆስ ምዕራፍ 6 ከቁጥር 18 ላይ። የሃይማኖት አስተምህሮ ከአርዮስም የኑፋቄ ጥቃት ለመካከለኛው ስደት የተቀበለ ቅዱስ አትናቴዎስ ሌላ ምሳሌ ነው። ልክ እንደዚህ ሁሉ ጻድቁ ዮሴፍ ሕሊናን ንጹሕ ለማድረግ ተቆርጦ ወደ እስር ቤትም ተወርውሯል። እርሱም በእግዚአብሔር ፊት እንዴት ኃጢአትን እሰራለሁ? ዘፍጥረት 39 ከቁጥር 9 ብዙ የስጋ ድካም በፈቃዱ ተቀበለ። የምዕመናን እረኞች እንዲህም ያለ የሰውነት ድካም ይቋቋማል። መንጎቻቸው እንደሚያጸኑ ሕሊናቸው ንጹሕ እንዲሆን በመፈለግ የስጋ ድካም ይታገሳሉ። ይህ ለማንኛውም የመስዋዕትነት መንገድ ለሚወስድ በስራውም ታማኝ ለመሆን የሚደክም ሰው ሁሉ ይሰራል። እንዲህ አይነት ሰው በአካል ድካም ሊሰማው ይችላል። ነገር ግን የራሱን እንጂ የሌሎችን ምኞት አልፈለገም እና የአእምሮ እረፍት ይሰማዋል። ኃላፊነትን በአግባብ በመጠን የመንፈስ መጽናናትንም ያገኛል። እንዲህም ጠንካራ የሚተጋ ተማሪ የዓላማ አንጻር ንጹሕ ሕሊና ይኖረዋል። ይህንን የአእምሮ ሰላም ስለሚያገኘው ድካም ቢኖረውም ደስተኛ ይሆናል። እንደዚህ ሁሉ የሚመኙ ግብር ላይ ለመድረስ ከትጋትን ጋር የሚደክም ሁሉ የስጋቸው ድካም ለበጎ ይሆንላቸዋል። አንድ ገጣሚ በአንድ ወቅት አንዲት ታላቅ ነፍስን የምትፈልገውን ታሳካ ዘንድ ስጋ ተፈጥሮ በስርዓት አላት እንዳለ፣ መንፈሳዊ ተጋድሎ ውስጥም እንኳን አንድ ሰው መንፈሳዊ ሕሊና ለማንጻት መንፈሱን በእግዚአብሔር ላይ ለማሳረፍ ሲሻም በትጋትና በመልካም መዋዕት ይኖረዋል። ስለዚህም ሐዋርያው ጳውሎስ ከኃጢአት ጋር እየተጋደላችሁ ገና ደምን እስከ ማፍሰስ ድረስ አልተቃወማችሁም በማለት መንፈሳዊ ልጆቹን ገሰጻቸው። ዕብራውያን ምዕራፍ 12 ከቁጥር 4። ሆኖም በአንድ ጊዜ ሰውነታቸውን መንፈሳዊነት በከንቱ የሚያደክሙ አንዳንድ ሰዎች አሉ። ስለዚህ መንፈሳዊ ሰው ለጽድቅ ሲል ኃጢአትን ግን በከንቱ ያደክማል። እንዲህም ያለው ከንቱ ድካም ለዲያብሎስ የሰው ልጆችን የሚፈትንበት ጊዜ የሚደክሙበት ድካም ይመስላል። የአገልግሎት ድካም። አገልግሎት ሕሊናውን ለማጥራትና ሌሎችንም ለማጽናናት ለጊዜው ያለ ዋጋ ይደክማል። ሐዋርያው እያንዳንዱ እንደ ራሱ ድካም መጠን የራሱን ደሞዝ ይቀበላል። አንደኛው ቆሮንቶስ ምዕራፍ 3 ከቁጥር 8 እንዳለ። ስለዚህ ቅዱስ ጳውሎስም የእግዚአብሔር መንግስትም ለማንጻት ለሕዝቡ መዳን ሲልም በብርቱ አገልግሎት ደከመ። ለአገልግሎት ሲል ስጋውን የማድከም አገልጋይ መንፈሳዊ ምኞት አይሰማውም፣ ለሚያገለግሉትም መጽናናትን አይመጣም። የስጋ ድካም የነፍስ ዘላለማዊ ጽድቅ ስንቅ ነው። አካላዊ ስጋችን ከጭቃ አበጀ የሰጠን እርሱ ነውና ከእረፍት ጋር ድካምን ሲቀበል ይገባዋል። ለሁሉ እንደ ድካሙ የሚከፍል ጻድቅ አምላክ የየጊዜ ድካማችን ችላ አይልም። ስለዚህም እስከዚያው ድረስም ከንቱ ያልሆነ የስጋ ድካምን በጸጋ እንቀበል እንጂ አናጎርምመው። አሜን። ስለ ቃሉ የቃሉ ባለቤት አምላካችን የልዑል እግዚአብሔር የከበረ የተመሰገነ ይሁን። አሜን። ምዕራፍ 4 እስከ መቼ እንጠብቅ የሚለውን በቀጣይ ቪዲዮ እንገናኛለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።